ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ እስቲ አንዳንድ ነገሮችን ስለ ይቅርታ ላውራላችሁ ብዬ ነው። ይቅርታ ማለት እኛ በደል ያልመሰለን ግን እነሱ በደል ነው ብሎ የሚቆጥሩትን ችግር እነሱ እስካልነገሩን ድረስ አናውቀውም ማለት ነው። እኛም ደግሞ ምናልባትም ክፋት ስራቸው የሆኑ ሰዎች አሉ። ማለት ይቅርታ ብትጠይቋቸውም ይቅርታ ብታደርጉላችሁም ተመልሳችሁ እንደ ትላንትናውም አብራችኋቸው ብትሆኑ የማይቀየሩ ሰዎች፣ ክፋታቸው ሁሌ እየጨመረ እየጨመረ፣ especially እናንተ ይቅርታ ባረጋችሁ መጠን ለይቅርታችሁ value የሌላቸው ሰዎች አሉ። ስለዚህ ደጋግመን መጎዳት ስለሌለብን ከይቅርታ በኋላ እነሱን ስናይ ትዝ የሚለን ክፉ ነገርን አስወግደን ማድረግ ያለብን ምንድን ነው? ከነዛ ሰዎች መራቅ ነው። ምክንያቱም እነሱ ልማዳቸው ነው። እነሱ ልማዳቸው ነው። ሁልጊዜ ክፋትን ይሰራሉ። ሁልጊዜ መከራን ወደኛ እንዲመጣ ነው የሚፈልጉት። ራስ ወዳድ ናቸው። ለራሳቸው ጥቅም የሚያደርጉት ነገር ስላለ ማለት ነው። ስለዚህ እነዚህን አይነት ሰዎች ይቅርታ እያደረግን 77 ጊዜ፣ 7 ሲባዛ 70 ጊዜ ይቅርታ እናደርጋለን ብለን አብረን መጨረሻ ላይ ያው ምናልባት በክፋትም ሊያስወግዱን ይችላሉ ማለት ነው። ስለዚህ እንደዚህ አይነት ሰዎችን አንድም እኮ ለምሳሌ ከኛ ጋር የማይገባ ነገርን ተመኝተው ከሆነ እኛን የተጣሉ፣ የማይገባቸውን ነገር መስጠት የማይገባንን ነገር ከሰጠን በኋላ መለየትም አንድ ትልቅ እንትን ነው ማለት ነው። ምክንያቱም ሁልጊዜ እኔ አንድ የማስበው ነገር አለ። ከትላንትና ስህተታችን መማር ነው። በቃ ትልቁ የትላንትናው ጥፋቴ፣ ትልቁ የትላንትናው ማንነቴ፣ ትልቁ የትላንትናው ጉዳቴ ለዛሬና ለነገ ትምህርት ነው መሆን ያለበት እንጂ ባለፈ ነገር ባጣሁት ነገር እየተቆጨሁ እከሌ እኮ እንዲህ ባያረገኝ ኖሮ እንዲህ አልከስርም ነበር፣ እከሌ እኮ እንዲህ ባያረገኝ ነበር እያልኩ ማሰብ አልፈልግም። ግን ያለፈው እንኳን ሆነ፣ አንድ መዝሙር አለ ያለፈው እንኳን ሆነ የሚል፣ ያለፈው እንኳን ሆነ፣ ለነገ ግን ትምህርት ሊሆነን ይገባል። ስለዚህ አለበለዚያማ እንጎዳለና ሁሌ እሱን እያሰብን ሁሌ እሱን እያሰብን የምንሄድ ከሆነ ማለት ነው። በጣም ከክፋ እግዚአብሔር ሰውን ሲፈጥር በክፉ አይምሮ አልፈጠረም። ስለዚህ ሁልጊዜ ሰው የሚያስበው በጎ ነው። በጎ ስለምናስብ እኮ ነው ያ negative energy ሲመጣ በጣም እንጨነቃለን። ለምሳሌ እኔ ጸብ ደስ የሚለው ሰው ካለ ይሄ የሰውነት ባህሪ አይደለም። በእውነት ይሄ positive አይምሯችን ውስጥ ያለ በመንፈሳዊ መንፈስ ቅዱስ ወይም በዓለምም ደግሞ ሕሊና የሚባለው ነገር negative ነገር አይፈልግም። ስለዚህ negative ነገር ደስ የሚለው ሰው ካለ ይሄ ጤነኝነት አይደለም ማለት ነው። ስለዚህ በዚህ ዓለም ላይ ስንኖር እውነተኛ ሰው አለን፣ ውሸተኛ ሰው አለ፣ አስመሳይ ሰው አለ። አሁን በብዛት ውሸቱን በፊት ለፊት የሚናገር ሳይሆን አስመሳይ ሰዎች ውሸት ከማስመሰል ጋር አብሮ ስለሚሄድ ማለት ነው። ስለዚህ ቤተሰቦቼ፣ ይቅርታ ካደረግን በኋላ ያንን ይቅርታ ያደረግንለት ሰው ምናልባት አንዴ ሁለቴ ሞክረነው ሊሆን ይችላል። አንዴም ሁለቴም ሳንሞክረው ደግሞ ጥፋቱ ምንም ካልመሰለው ጥፋቱ ነገም እንደሚደግም አትጠራጠሩ። ስለዚህ ከዚህ ሰው ገለል ማለት፣ አለመገናኘት፣ ካልተቀየረ እኮ የትላንትናው በደሉንም እናስታውሰዋለን ማለት ነው። ስለዚህ ይህን ነገር ይቅርታ ካረግን በኋላ ብዙ ጊዜ አሁን ባልና ሚስቶች ላይ አይተን እንደሆነ ይቅርታ ተባብለው ገብቶ ገደላት ሲባል እንሰማለን። ይቅርታ ተባብለው ጓደኛማቾች እንደዚህ ያረጋት፣ ይቅርታ አለመባባል ሳይሆን ይቅርታ ማድረግ ማለት ከሰውየው ተለይቶ ስለ ሰውየው መርሳት ራሱ ይቅርታ ማድረግ ነው። እግዚአብሔር አይምሮን እንዲፈውስ የዛም በደሉ ትዝ እንዳይለን በደሉ፣ ምክንያቱም በደሉ ትዝ ባለን ቁጥር እንትን ውስጥ እንገባለን፣ መጥፎ አስተሳሰብ ውስጥ ስለምንገባ፣ ማማረር ውስጥ ስለምንገባ፣ እግዚአብሔር አሁን ለእኔ ይሄ ይገባል ወይ ማለት ውስጥ ስለምንገባ ያ ሰው በአይምሯችን ፈጽሞ እንዳይመጣ መንፈስ ቅዱስ እንዳያስታውሰን፣ ምክንያቱም ይቅርታ ካረግን በኋላ ምንም እሱን ማሰብ አያስፈልግም ማለት ነው። ስለዚህ ከአይምሯችን እንዲወጣ መጸለዩም ጥሩ ነው። ባሰብን ቁጥር ምንም ምልክት የለውማ። ያን ሰው ባሰብን ቁጥር ጉዳታችን፣ መከራችን፣ ያደረሰብን ነገር ነው የሚታሰበን ማለት ነው። የበላን ገንዘብ ከበላ ነው የገንዘብ የበላን ወይም ደግሞ ምን እናስባለን መሰላችሁ? እኛ ደግሞ ያደረግነውን ደግነት እንቆጥራለን። ይሄ ሁሉ ኃጢአት ነው።
ስለዚህ ስለማያስፈልግ በቃ ከአጠገቡም ከአይምሯችንም እንዲጠፋ በቃ መጸለይ፣ መልካም የሆነን ሰው፣ የሚያግዘን ሰው፣ የሚረዳን ሰው፣ ራስ ወዳድ ያልሆነ ሰው ደግሞ እግዚአብሔር እንዳይመጣ መጸለይ። በቃ ትልቁ ነገር እኔ ይሄንን ብዬ ነው የማስበው። ይቅርታ ጥሩ ነው። በጣም በጣም ፈውስ ያመጣል። ያንን አይምሮ በነገራችን ላይ ሰይጣንንም ድል የምንነሳው በይቅርታ ነው። በቃ ይቅርታ አረግክለት ተውኮ ያን ሰው አያስፈልግህም። በቃ አንዳንድ ሰው ምን ይመስለዋል? ይቅርታ ካረገ በኋላ ተመልሶ ግዴታ አብሮ መዝለቅ አብሮ መሄድ ያለ ነው የሚመስለው። ካልተሻሻለ ያ ሰው ጥፋቱን ካላመነ እንዴት ነው ነገ መልሶ ሲሰብርህ ምን ልታደርግ ነው? ስለዚህ መለየትም መልካም ነው እንዴ። የማይመች ነገር በማይመች ከምንድን ነው ከዓለማዊ ጋር አትጠመድ የሚለው እኮ በአንተ ተመሳሳይ ሃይማኖት ውስጥም ቢሆን፣ በአንተ ተመሳሳይ ዘር ውስጥም ቢሆን፣ በአንተ ተመሳሳይ ዝምድና ውስጥም ብትሆን እኮ የማይመች አካሄደ ነው አይደል ያጣላችሁ? አንዱ ግራ አንዱ ቀኝ ስለሆነ አይደል ያጣላችሁ? ስለዚህ ተለዩ የሚለው እኮ ለዚህም ልንጠቀምበት እንችላለን። ሀሳብ አስተያየት ካላችሁ ቤተሰቦቼ comment ላይ ያስቀምጡልን። Subscribe አድርጉ፣ like share አድርጉ። በሌላ ጊዜ እስክንገናኝ ድረስ ሰላም።